ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
እሺ፣ ነጻነት እባላለሁ፣ ከአዲስ አበባ ነው። በጣም ታምራላችሁ፣ ግን ታስፈራላችሁ። እኔ በጣም እፈራለሁ፣ ግን ከእግዚአብሔር መደበቅ አልችልም። ያደረገልኝን ነገር መናገር ፈልጋለሁ። የፓስተር ቴሌቪዥን ሲከፈት በጣም ብዙ ያለው ክርስቲያን ነኝ ከልጅነቴ ጀምሮ። እኛ ቤት ግን አሳልፋለሁ፣ ይቅርታ አሳልፋለሁ ዝም ብዬ።
የኔ ሲመጣ።
አዎ፣ ለምን እንደሆነ አሁን ገብቶኛል። ግን አሳልፋለሁ እና ጎረቤቴ የሚሄደው GPS ነውና ብላ ስጠራት ምሳ ልንበላ ክፈችው አለችኝ። እሺ ብዬ ከፈትኩት። ከዛ እንደዚህ ነበረ የእሷም አገልግሎት መዝሙር ምናምን እያየን ይዤሽ እሄዳለሁ አለችኝ። እሺ በቃ እንሂድ ብዬ መጣሁኝ። አርብ ዕለት መጣሁኝ። አርብ ዕለት መጥቼ እኔ ሁሌ ለባለቤቴ ነው የምጸልየው እና ባለቤቴ ልቡን ያመዋል። ባለቤቴ ልቡን አሞት 2 አመት በፊት ህንድ ሀገር ታክሞ መጥቷል። እና ህንድ ሀገር ታክሞ እዛ ቱቦ ለወጡለት፣ የመተነፋፈሻ የማስተላለፊያ የደም ማለት ነው። አንደኛው በ artificial ተለውጧል እና እዛ አሁን ደሙን ማስተካከል አለባቸው የሚያልፍበት ማለት ነው። እና በዛ ደግሞ መድኃኒት አለ። ዶክተሮች ካላችሁ warfarin ምናምን Acitrom የሚባል መድኃኒቶች አሉ። በዛ ነው ደሙን ማስተካከል የሚችሉት። ከዛ ሲሞክሩ ሲሞክሩ አልሆነላቸውም። እና አትመጣም ወይ ስንለው picture ይልክልናል። ምን ግን እዚህም ደግሞ ስራ አለው፣ ድርጅት አለው፣ ትምህርት ቤት እና ይፈልጉታል። 260 256 ሰው ያስተምራል። ወላጆችም ምንም ይረዳል። ፈረንሳይ ካወቃችሁ ቅዱስ ያሬድ ትምህርት ቤት የሚባል የዛ ባለቤት ነው እና በቃ ይፈልጉታል ብዙ፣ እኛም እንፈልገዋለን እና አልስተካከል አለኝ ስል እዛ ያሉ በጣም ስፔሻሊስቶች ናቸው። አልስተካከል ብሏቸው በቃ እንደዚህ ሲሆንብህ እንደዚህ እያደረግክ ብለው እኛ የምንፈልገው የደሙ ውጤት INR የሚባለው 300 ወይ ደግሞ 200፣ በቃ 280 አለፍ እንዲል ነው ይሉናል። ከዛ አሁን በቀደም ከመጣ ከ2 ዓመት እንዲህ እንዲህ እያለ ደህና ነው። ብዙ የተከለከለ ነገሮች ነበሩት እና አሁን ከዛሬ ወር ሳይሆን አመመው፣ እጁን ያዘው ማለት ነው። ከዛ ኧረ በኢየሱስም ጌታዬ ሊሞትብኝ ነው ወይ መናገር ይፈልጋል። መጻፍ ሁላ አልቻለም የሚፈልገውን ነገር ለማቅረብ። ምንድን ነው እያልኩኝ አጋጣሚ ላይ ሆስፒታል ውሰጁ ሲሉ ሆስፒታል እየሄድን እየጸለይን ነው። ትንሽ ለቀቅ አደረገውና ስንሄድ ደሙ ወፍሯል እና በቱቦ ማለፍ አልቻለም ስለወፈረ ማለት ነው ተባልን። ከዛ ይተኛና እየተሰጠው እንትን ይላል፣ ማቅጠኛ እየተሰጠው እስከሚመጣ ልክ ድረስ እንጠብቅ አሉን። አልተኛም አለ። እኔ አልተኛም። እሱ ብዙ የልብ ህሙማን ከእንትን ከጥቁር አንበሳ ይወስዳል እና አሳክሞ ይመጣል። ያሬድን ብዙ ሰው ያውቀዋል። እና እንዴ በቃ ይሄ አይገባውም እግዚአብሔር ሆይ እያለን እኔም እጸልያለሁ። ብዙ የሚያውቀው የክርስቲያን ቤተሰቦች ነው፣ ይጸልያል። ከዛ አዎ፣ ከዛ ተመለስን።
አይገባውም።
ፈረንሳይ ለጋሲዮን እዚህ አካባቢ ካላችሁ ያሬድን ሁሉ ሰው ያውቋል፣ ታውቁታላችሁ። እግዚአብሔር ይባረክ። እና በቃ አሁን ትላንትና እኔ አርብ ዕለት አመጣሁ፣ ይዛ መጣች አላልኩም? አርብ ዕለት አመጣሁኝ። ከዛ ገና ጸልየን በጣም ደሳስ የሚሉ ጸላዮች አሉ፣ እግዚአብሔር ይመስገን። ጸልየን ብዙ ነገር ተባረክን በጸሎትም። ከዛ በኋላ የእግዚአብሔር ሰው መጣና ልናገር ሲል ገና ጌታ ምስክሬ ነው የጀመረው ከልብ ነው። እኔ ጉዳይ ስለሆነ ከልብ ነው የጀመረው። ውይ እኔ ያልኩት አበርኩ በቃ ለምን እንዲህ ይዤው ነበረ። ፎቶውንም ለሱ ነበር ስጸልይ የነበረው። ከዛ በኋላ ሂዱና ማቴዎስ 8 ላይ ቁጥር 7ን እግዚአብሔር እኔ መጥቼ ኢየሱስ እኔ መጥቼ ፈውሰዋለሁ አለ የሚለውን እና በቃ እሱን አመንኩ፣ በእውነት አመንኩኝ። እኔ በጣም በልጅነቴ ጀምሮ ማለት ነው የኛ ሚሽነሪ ግቢ ውስጥ ነው ያደግኩት ከእናትና አባት ተለይቼ፣ ግን እንዳለ በ church በጌታ ነን፣ በጌታ ነው የሚያስተምሩን፣ ሁሉ ነገሬ በጌታ ነው። እና እዚህ ቤት ስገባ የተሰማኝ መንፈስ ጌታ ኢየሱስን አንዴ በህልም ያየሁት መንፈስ እዚህ ተሰምቶኛል። በእውነት ማለት ነው። እኔ በቃ
አረ እልልታ፣ ክብር ለኢየሱስ ይሁን። ይሁን አለ።
ሆነ።
እና ኢየሱስ በጣም ድንቅ ነው። በዚህ ቤት ይሰራል። በቃ እኔ ቁጭ ስል ውይ እዚህ ነው አላይም እያልኩ ያሳለፍኩት እዚህ ነው ብዙ በረከቴን ያጣሁት አልኩኝ። በቃ ሳየው ገና ለጎረቤቴ ስነግራት ማለት ነው። ከዛ ብዙ ነገር በቃ እመኑ በእናታችሁ በእውነት ብትታመኑ ማለት ጊዜውን ሰጥቶ ሁሉ ነገር አድርጎ ፓስተር ምን ሲባል ማለት ነው ጊዜያቸውን ሰጥተው ነው አደለ አገልጋይ ሆነው ሰዎችን እያስገቡ ያሉት ወደኛ ሳይሆን ወደ ጌታ። ስለዚህ ይሄ ደግሞ ማለት ነው ክፍያቸው ምንድን ነው? እናንተ ማመን ነው ለራሳችሁ ማለት ነው እንዲሆንላችሁ። እኔ አመንኩ፣ በቃ አመንኩኝ፣ ሄድኩኝ፣ አመንኩኝና የት ውለሽ ነበር አለኝ። Church ነው የዋልኩት አልኩት። ከዛ እንዴት ነበረ የት ውለሃል ስለው፣ ኧረ ዛሬ እያለኝ ጉልበት እንትን ከልጆቼ ጋር እዛ ትምህርት ቤት አለው ከልጆቼ ጋር እኮ እንትን ተጫወትኩኝ፣ ቮሊቦሊ ስጫወት፣ basket ስጫወት energy እንደ በፊቱ ሆነ አለ። እግዚአብሔር ይመስገን። ቆይ ገና ነው እግዚአብሔር ይመስገን አልኩት እና ቤት ገባን። በልበልና ይችን አንብባት አልኩት፣ ማቴዎስን አንብባት አልኩት። አነበበ። ጧት ነገ ጧት እንሄዳለን፣ እንሄድና ሆስፒታል ደምህን ትለካለህ። እኔ በቃ አምኛለሁ፣ እኔ የራስ ጉዳይ ባታምን እኔ አምኛለሁ ብዬ ሄድን። ስንሄድ ህንድ ሀገር እኔ ብዙ ፋይል አለ ባመጣላችሁ ለምስክርነት፣ ግን ራሱ ባለቤቴ ይቆማል እግዚአብሔር ሲረዳው። ዛሬ ስብሰባ ስላለ ነው። ያው ውጤቱ ማለት ነው ህንድ ሀገር ያልመጣላቸው ውጤት 294። እግዚአብሔርን
ይሁን አለ።
ይሄ ደግሞ ዝቅ ብሎ የመጣበትም ሆነ እዚህ ባለፈው እግሩን ይዞት ከ2 ሳምንት በፊት የነበረ ማየት የሚችል 1.82 ነው። የትላንትና የኛ ውጤት ደግሞ 2.94 ነው። ይሄ ደግሞ PTR፣ ይሄ ደግሞ የደማችን ፍጥነት ወደ ልባችን ወደ ምን በሚሄድበት ሰዓት ነው። በጣም slow ነበረ፣ ሊገለው ፈልጎ አያ ይላል። በጣም የወረደ ነው። ምነካተኛ ሲባል ነበረ። መሆን ያለበት 30 ነበር፣ 33 ከምናምን ሆኗል። በትክክለኛ normal እየተራመደ እየተመላለሰ ደሙ ማለት ነው። በትክክለኛ normal ደሙ ይመላለሳል። በቃ እግዚአብሔር ይመስገን። አለመመስከር አልችልም። ለዛ ነው የመጣሁት።
ቆይ አንዴ ቆይ። ድሮ ቴሌቪዥኑን ስታይ ታሳልፊው ነበር?
አዎ፣ ጌታ ምስክሬን ማለት ነው። እኔ ነቢያትን ለዩ መርምሩ የሚል ነገሮች ስለማነብ ዝም ብዬ ብዙ ቻናሎች እንትን ሲሉ በግልጽ ሳወራ አሳልፈዋለሁ። ያንተን አይደለም?
መርምሪ፣ ጥሩ ነው። ልክ ነሽ መመርመርሽ።
እንደው እንደ ግልጽ ስናወራ አይዋሽማ በእግዚአብሔር ፊት ፊት ለፊት እና እንደዛ አሳልፈሃለሁ እና እዚህ ነው የምጠቀመው የምገለገልበት ስትለኝ ክፈቺ ስትለኝ የዛኔ ከፈትኩኝ እና
ይሉኝታ ይዞሽ shame ይዞሽ
እሺ ምናምን ብዬ ለእሷ ነው የከፈትኩት። ከዛ እንደውም ያየነው ስብከት ሳይሆን እንደዚህ ነገር ሳይሆን የዝማሬ በጥበብ ለብሰው እነ ተከስተ ምናምን አየን። ከዛ ይዛኝ መጣች እዚህ። ከዛ እግዚአብሔር በጉባኤው ሲመላለስ ይሄ ያየ ይሄን ነገር የተቀበለ ለኔ ነው ያለ ይምጣ ሲባል ኪሴ ያለውን አምጥቼ እንዲናረኩት እኔ አምኛለሁ፣ ካላደረግኩኝ ደግሞ ለምን እያዛለሁ ብዬ ማለት በቃ እመኑ ማለት ነው። በእውነት ማመን ብቻ ነው።
ከዛ ስትመጪ የተሰማሽ ምን አይነት መንፈስ ነበር ያልሽኝ ቅድም?
ጌታ አለ። እኔ ጌታን በህልሜ አይቼዋለሁ ኢየሱሴ።
እሺ።
በህልሜ ያየሁት መንፈስ ያ መንፈስ ስገባ በቃ አልቻልኩኝም ማለት ነው። በእውነት እዚህ እግዚአብሔር አለ።
ያ መንፈስ በህይወትሽ ስንቴ ተሰምቶሽ ያውቃል?
ያ መንፈስ ለኔ አሁን የመጨረሻው ዘመን አይቻለሁ። ከልጅነቴ ጀምሮ አንድ አይቻለሁ። ከዛ በመሀል ደግሞ አንድ ኢየሱስን አይቼዋለሁ። ብዙ ጥፋት እያጠፋ እንደዚህ ጥፋቶቼን ነገረኝና አቁሚ አለኝ። እውነቴን ነው።
ያን ኢየሱስ እዚህ ቤት ስትገቢ ተሰማሽ?
ያ ኢየሱስ እኔ የማውቀው ኢየሱሴ ያው እንግዲህ ከመንፈስ ስንርቅና መንፈሱ ስንሆን ታውቃላችሁ። ያ መንፈስ እዚህ መጣ፣ በቃ አለ በእውነት ማለት ነው። ዘመንህ አይደለም እኔ እንጃ በቃ ጥግ ድረስ ኑር በእውነት ማለት በቃ አላቅም።
አሜን።
እኔ እንዲህ ብልህ አላቅም ያንስብሃልና ጌታን እያሳየህን ስለሆነ እናመሰግንሃለን። በእውነት የምሬን ነው።
ወድሻለሁ። ብሩኩኝ። እንኳን ጌታ ረዳሽ፣ እንኳን ባልሽ ተፈወሰ።
አሜን።
ያሬድን ደግሞ ይዘሽው ነይ።
እሺ።
ተባረኪ።
ዝምታ በኔ መቼ ያምርብኛል።
ስሜ በእምነት መኮንን ይባላል። እህቴ ደግሞ ጸጋ መኮንን ትባላለች። እኛ እዚህ የመጣ ነው ለማመስገን ነው። አንደኛ እግዚአብሔር ነው የምናመሰግነው፣ ሁለተኛ ደግሞ አባታችን ሄኖክን ነው የምናመሰግነው። እኛ የተደረገልን የትምህርት ቤት ፋይናንስ ነበር የ2012 እና የ2013። የ2012 ውዝፍ ዕዳ ነበረብን። የ2013 ደግሞ ይሄኛው አመት ማለት ነው የእሱ አልተከፈለልም ነበር እናታችንና አባታችን ስራ ስለሌለው። አሁን እኛ የስምንተኛ ክፍል ተማሪዎች ነን እና እግዚአብሔር እንግዲህ ጣልቃ ገብቶ በሄኖክ ተጠቅሞ እኛ የ2012 እና የ2013 ከፈለልን እግዚአብሔር። እግዚአብሔርን አመስግኑልኝ። እና አሁን እንግዲህ ስምንተኛ ክፍል ተማሪ ነን። ተምረን ጨርሰን ተፈትነን ሚኒስትሪ ተፈትነን ውጤት እየጠበቅን ነው።
እኔ ታስታውሱኛለች በዩኒፎርም ነበረ ለብሼ የመጣሁት። እዚህ ጋር ነው ቁጭ ያልኩት እና
ከማን ጋር ነው የመጣችው? ማን ጋር?
ከቤተሰቦች።
ከቤተሰቦችሽ? ስንተኛ ክፍል ተማሪ ነሽ?
የስምንተኛ ክፍል።
ስምንተኛ ክፍል።
በጣም በመንፈሴ ተነክቼ ነበረ እና የዛ ሰዓት ምንም አልተሰማኝም ብዬ ነበረ የተናገርኩት። በቃ ቅባቱ እየጠማኝ ነበረ። የዛ ሰዓት ሳይ ቅባቱ እየጠማኝ ነበረ። ቅባት እየፈለግኩ ነበር እና ስመጣ እግዚአብሔር እባክህ ሶስት ቅባቶች ስጠኝ፣ ሶስት ፈልጋቸው ቅባቶች ፈልጋለሁ፣ ለመበቀል ጠላትን ለመበቀል ብትርን ስጠኝ ብዬ አንደኛ ቅባት ብዬ የተናገርኩት። አንተን ማየት ፈልጋለሁ፣ ሁለተኛው ቅባት አንተን ማየት፣ ሶስተኛ ልሳንን ትርጉም ፈልጋለሁ አልኩት። በቃ ይሄንን ፈልገው ይሄንን ተቀብቼ ነው የምሄደው ቤት ብዬ አወጅኩት። አልተናገርኩም ለቤት። እዚህ መጥቼ አወጅኩ። ቁጭ ብዬ መንፈሴ በቃ ተቀጣጠለ፣ አልቻልኩም። እዚህ ጋር መጣሁኝ፣ ልጆች ተነሱ ምናምን ሲል እዚህ ቁጭ ብዬ እየተናገርኩ ነበር። በቃ እያወጅኩ በንሳ ረዥም ልሳን ተናግሬ አላቅም። እኔ በቃ በመንፈሴ የዛ ሰዓት ነው በቃ እንዴ ልበላችሁ አላቅም። በመንፈሴ ተረክቼ ነበረ። ብዙ ልሳን ተናገርኩ። ማላቃቸው ልሳን ከውስጥ ወጡ። በቃ ራእይ ማየት ጀመርኩ። አንተን እኔ ፓስተር ማየት አላቅም፣ አይቼም አላቅም። አንተን አየውክ። እዛን ቀን ሳይ ለአባቴ ሚሊዮነር ትሆናለህ አልከው። ሚሊዮነር ትሆናለህ ብለህ አወጅክበት። ከዛ አንቺ ዓለምን ትዞሪያለሽ ታውቂያለሽ ስትል አውቃለሁ አልኩት። ዓለምን ትዞሪያለሽ ስትል አውቃለሁ፣ ዓለምን እዞራለሁ ብዬ ራሴ ላይ አወጅ። ጠዋት ተነስቼ በቃ መናገር ጀመርኩ። ዓለምን ዞራለሁ፣ እናገራለሁ ለሀገሬ ሰብ በቃ እንደዚህ ስል ነበር የነበርኩት። በጣም ደስ የሚል መንፈስ ነበረ። እኔ በቃ ከልጅነቴ ጀምሮ የምጠማው ቅባት ነበረ። በቃ የምፈልገው ነገር ጸጋዎች ነበሩ። አገኘኋቸው፣ ተቀበልኩት። እና የዛን ቀን የእግዚአብሔር ፍቅር አየው፣ አልተወኝም። እኔ በሰው ጌታን ምስክሬን እኛ እንባችን እስከምናለቅስ እኔና እህቴ ትምህርት ቤት መግባት ማፈር እስከምናፈር ድረስ አልተከፈለልንም እያል እስከማፈር ድረስ ማለት ነው። እና በቃ ቤተሰብ እያለቀሰ እኛ እዚህ መጣን በዩኒፎርም። እዛ ጠዋት አላስገቡንም ሲሉ በዩኒፎርም መጣን።
ከ class ነው የመጣችሁት ወደዚህ?
አዎ።
እ? Class የለም ዛሬ?
ነበር።
እ?
ተባረን ተባረን ነው የመጣነው።
እ? ለምን?
ብር አልተከፈለንም የትምህርት ቤትና በቃ mother father ምን አሉን፣ ልብሳችሁ ለብሳችሁ ቦርሳችሁ ይዛችሁ ነው እዚህ።
እዚህ ነው አሏችሁ?
እዚህ ነው ተባለ። መጣን፣ ይከፍልልናል ብለ እግዚአብሔር መጣ።
እኔ ከፍለዋለሁ። ያ ካራ ቅባት ያለበት ቦታ ችግር ይመታል። ከዚህ በኋላ ደግሞ ቤተሰቦች ያሉበት ቦታ እንዲነሱ አልፈልግም። አንቺ ላይ እናገራለሁ። ከዚህ ቤተሰብ ላይ እጥረት ይሰበር፣ ማጣት ይሰበር። ንፋስ አለ። ይኸው ንፋስ የሚያስፈልግ ነገር የሚያመጣ ንፋስ አለ። ካታካት ስጋ አማረን ሲሉ እስራኤላውያንን ንፋስ አስነሳ ይላል። ለዚህ ቤተሰብ ገንዘብ የሚያመጣ ንፋስ ይነሳ። መከራን የሚያራግፍ ቅባት ቼካ ፕራቫ ዲያባስ በዚች ብላት ኤላ ባራዲያስ ካባባኮቴ ካፕ ሚራቴ ካፕራቫዲያ ማርዳቫዲያ ማሳ።
ራባባባዳናማያ ኢራባባባባባባጃ ወራስታናማማያ
ቺባባጋሶ ክብር ለኢየሱስ ስጡ።
አባት አያረጋ ስመጣ ቅባት እቀባለሁ ብዬ ነው የመጣሁት።
ካራራቦራ ማካባና
ጸጋዎች እቀባለሁ ብዬ ነው የመጣሁት።
ኦርካቻካባስ ራቫካቶስ ሚራቫኮሽ
ጋና ያማሉ ናናማያ ውራባያ ዘናማንዳ ዙናናማንዳ።
አይ ከወለድክ እንዲህ አይነት ልጅ
ውራስተሬረባያ
ፋታ ታካቶ ፕራቫ ታካቶ ሴፕራ ቹ ፕራቫ ቶሶኮ ፕራቫ ጂባባ ካቶራ ኃይል እሳት ለትውልድ በረከት የሚያረጋት፣ ለትውልድ በረከት የሚያረጋት ቅባት በኢየሱስም በላይዋ ላይ አስቀምጡ።
አሜን። ደስ ብሎኝ ነው የመጣሁት። ግን አመሰግናለሁ። እውነት ማንም ያልረዳን፣ ማንም ከጎናችን ያልሆነ ብዙ አሉ ጓደኞቻችን፣ ብዙ ዘመዶች አሉን። ግን አንተ እውነት አመሰግናለሁ።
ዘመናቸው ላይ ሁሉ በረከትን ጠራው፣ መትረፍረፍን ጠራው። በዘመናቸው ሁሉ ችግርን እንዳያዩት፣ ማጣትን እንዳያዩት በኢየሱስ ክርስቶስ ረገምኩት፣ ረገምኩት። ያላሰቡት ገንዘብ እዚህ እንደደረሰላቸው እንዳዘጋጀላቸው ያላሰቡት በረከት ይዘጋጅላቸው። እግዚአብሔር ሆይ እጅ ይሸከማቸው። እንዳሳየሃት ዓለምን በወንጌል ትረሳው። የተባረኩ ይሁኑ። የአንተ ፕሮግራም በእነሱ ላይ ስላለ አመሰግናለሁ። አሜን። በቅባት ታገለግያለሽ፣ በክብር ታገለግያለሽ። ጌታ ይባረክ። ኢየሱስ ጌታ። By the way እኛ መጀመሪያ እንዲመሰክሩም አልፈለግንም። እንዲመሰክሩ ብቻ ሳይሆን ቲቪም ላይ እንዲታዩ አልፈለግንም ነበር። አልነበረም ቪዲዮአቸው። ግን እናታቸው በጣም የተባረ ጌታ እንዲያደርግልናለች። እነሱ ደግሞ ራሳችን መመስከር እንፈልጋለን ብለው ነው። እና ጌታ ይባርካችሁ። By the way እንደዚህ ስሆን እንድታዩ የምፈልገው የኔን ደግነት እንድታቅልኝ አለም እንድትከተሉኝ ነው። ለአንዳንዶቻችሁ simple የሆነ ነገር የሆነ ቤት ግን ያሳርፋል። ለሆነ ቤት እረፍት ይሆናል። ለአንዳንዶቻችሁ simple ነው፣ ግን የሆነን ቤት ያሳርፋል፣ የሆነን ቤት እንባ ያብሳል። Praise God። ኢየሱስ ነው የደረሰልሽ። ተባረኪ፣ ወድሻለሁ።
ዝምታ በኔ መች ያምርብኛል።
ከቤተል አካባቢ ነው የመጣሁት። ስሜ መንበረ ይባላል። በ GPS TV ይከታተል ነበረ። በዛ መሰረት ነው አድራሻውን ራሱ አይቼ የመጣሁት። ማንንም ሳልጠይቅ ቀጥ ብዬ ነው የመጣሁት። ሰፈሩን አላቀውም። ጌታ መንፈስ ቅዱስ እየመራኝ ነው ያመጣኝ እዚህ ድረስ። አላቀውም ሰፈሩን። ታፔላ የፓስተርን የነብይን ፎቶ እዛ አየሁ። እሱን ይዤ ቀጥ ብዬ መጣሁ። በቃ እዚህ ቤት ነው የኔ ነገር የሚፈታው እዚህ ቤት ነው ብዬ ቀጥ ብዬ መጣሁ እና አርብ ዕለታ ነብይ ሲጸልይ እኔ እዛ ካሜራማኑ ፊት ለፊት ነበር ቁጭ ያልኩት። እኔ ሁልጊዜ የምጸልየው ማለቅሰው የልጆችን እንቆቅልሽ እንዲፈታልኝ፣ በሱስ ውስጥ ያሉ ልጆች ናቸው፣ ሶስት ልጆች። አንዱ ኢንጂነር ነው፣ ከ10 ዓመት በላይ የስራ ልምድ ያለው ነው። አሁን ጫትና ሲጃራ ነው በቃ እየቃመ የሚቀመጠው። ትንሹም እንደዛው ነው። አንዱም የወንድሜ ልጅ እንደዚሁ በሱስ ውስጥ ነው ያሉት። ሁልጊዜ ይሄንን ፎቶ ይዤ ነው በቃ ቁጭ ምለው። አምስተኛ ቀኔ ነው ዛሬ ስመጣ እና ጌታ የዛለታ ለእኔ ነው የመጣልኝ። እኔ ሁለት ጊዜ ኦፕራሲዮን ሆኛለሁኝ። አንድ ማህፀን፣ አንድ ሐሞት ጠጠር እና መጨረሻ ልጄን ስወልድ goiter ደግሞ እዚህ ጋር ወጣብኝ። ወደ ውስጥ ነው እድገቱ ተብዬ ኦፕራሲዮን መሆን አለብሽ፣ ከዛ በፊት መድኃኒት ውሰጂ አሉኝ። መድኃኒት ስወስድ ያ መድኃኒት ጉበቴን ነካው፣ አሳበጠው እና እኔ ኦፕራሲዮን አልሆንም ከዚህ በኋላ፣ እግዚአብሔር ይፈውሰኛል፣ ባይፈውሰኝም በቃ ይቅርብኝ ብዬ ለልጆቼ ነበር ሳለቅስ የነበረው። ነብይ ሲጸልይ goiter፣ ጉበት እብጠት ያለባችሁ በቃ ሟሸሸልኝ። እኔ አሟሸሸልኝ፣ goiter ኡ ሟሸሸ፣ እዚህ የነበረው እብጠት ሙሽሽ አለ። እኔ ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ ኦፕራሲዮን አልሆንም፣ ጌታ ይፈውሰኛል ብዬ ጌታን ተማምኜ ነው ቁጭ ያልኩት።
ምንድን ነበር አንገትና?
እኔ goiter ነበረኝ። ወደ ውስጥ ነው እድገቱ፣ ኦፕራሲዮን መደረግ አለብሽ ተብዬ ነበር። የዛን ዕለት ሲጸለይ ስነካው ሙሽሽ አለ። ሆዴ ውስጥም እንዲህ እብጠት ነበረ፣ የሚገላበጥ ነበር። የዛን ዕለት ጉበት እብጠት፣ goiter፣ አንጀት እየተባለ ሲጸለይ እንዲህ ይዤ ነበረ። ይሄ ሆዴ ሙሽሽ አለ። ቤት ምንም የለ። ሌሊት ያፍነኝ ነበር። ይሄ ወደ ውስጥ ነው እድገቱ የተባለ። ሌሊት በሰላም ነው የተኛሁት። ያፍነኝ ነበር በፊት፣ በሰላም ነው የተኛሁት።
ክብር አምጡ ለጌታ።